ኃያል። ዓለማችን በየዘመናቱ በተለያየ የህይወት መስክ ኃያል ሰው ወይም ኮከብ የምትላቸው ስኬታማ ሰዎች አሏት። እነኚህ ሰዎች ዝናን፣ ሀብትን፣ ከበሬታን ከዓለም ተችረዋል። እነዚህ ስኬታማ ሰዎች ዓለማችንን በተለያዩ የስራ ዘርፎች እንደ ሙዚቃ፣ ፊልም፣ ስፖርት እንዲሁም አንዳንዶች ደግሞ በዓለማዊ ትምህርት፣ ጥናት፣ ፈጠራና ምርምሮች፣ ሌሎችም በጦርነት ፍልሚያዎች በየዘርፉ እጅግ ብዙ በርካታ ጉዳዮችን አከናውነዋል። እነዚህ ሁሉ ዓለማችን ቦታ የምትሰጣቸው በእያንዳንዱ ዘርፍ ኮከብ የሚባሉ ሰዎችና ኃያላን ተብለው ሊጠሩ የሚችሉ ናቸው። ዓለም የራሷ የሆኑ ኃያላን ወይም ከዋክብቶች እንዳሏት ሁሉ እግዚአብሔርም በእርሱ ዘንድ እንደ ቃሉ ኃያል የሚላቸው ሰዎች አሉ። ኃያላን ሰዎች እነማን ናቸው? ኃያላን ሰዎች በእግዚአብሔር መንግሥት ውስጥ ከፍተኛ ስራ የሚሰሩ ናቸው። ኃያላን ሰዎች እንደ እግዚአብሔር ቃል ኖረው የሚያልፉ፣ የእርሱን ፍጹም ፍቃድ በማድረግ ደስታውን የሚፈጽሙ ናቸው። ከእነዚህም መካከል በመጽሐፍ ቅዱሳችን ጥቂቶቹ አብርሃም፣ ሙሴ፣ ኢያሱ፣ ዲቦራ፣ ኢሳይያስ፣ ዳንኤል እንዲሁም ሌሎች ሐዋርያት ናቸው። ከሁሉ በላይ ደግሞ የደህንነታችን ካፒቴን የሆነው የኃያላን ሁሉ ኃያል ኢየሱስ ነው። ኢየሱስ ቀድመው ለተነሱና አሁንም ለሚነሱ ኃያላን የህይወት ምሳሌ ነው። ጊቦር መጽሐፍ ይሄንንና ልዩ ልዩ ጉዳዮችን ለመዳሰስ ይሞክራል። ወንድም ፋሲል ጥጋቡ የኢቫሲዩ የደቡብ አስተባባሪ፣ ከተለያዩ የአገልግሎት ዘርፎችና ቤተ ክርስቲያን የመጣችሁ አገልጋዮች፣ የአዲስ ኪዳን ካህናት ቤተ ክርስቲያን ዋና መጋቢ አገልጋይ ዮናታን አክሊሉና ተጋባዥ አገልጋዮች፣ ክቡራትና ክቡራን የአዲስ ኪዳን ካህናት ቤተ ክርስቲያን አገልጋዮች፣ ከልዩ ልዩ ስፍራዎች የተጋበዛችሁ እንግዶች፣ እንደዚሁም የዚህ ፕሮግራም ታዳሚዎች እንኳን ወደ ጊቦር መጽሐፍ ምርቃትና ወደ አዲስ ኪዳን ካህናት ቤተ ክርስቲያን በደህና መጣችሁ። ቀደም ብሎ ለመግለጽ እንደተሞከረው የጊቦር መጽሐፍ በፓስተር አሸናፊ ተስፋዬ ተጽፏል። ፓስተር አሸናፊ በመካከላችን አለ። ከዚያ በማስቀደም ስለ መጽሐፉ ማብራሪያ ይሰጠን ዘንድ ፓስተር ምስጋና አስቻለውን ወደ መድረክ ጋብዛለሁ።
ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። በድጋሚ ክቡራትና ክቡራን እንግዶቻችን፣ የእግዚአብሔር ቅዱሳን፣ እንኳን ጌታ ለዚህች ቀን በሰላም አደረሰን እያልኩኝ በድጋሚ ሰላምታዬን አቀርባለሁኝ። የመጽሐፉ ጭብጥ ሐሳብ፣ ጊቦር የሚለው ቃል የዕብራይስጥ ቃል ሲሆን በመጽሐፍ ቅዱስ ከ150 በላይ ጊዜያት ተጠቅሷል። በፍቺውም ዘጠኝ ፍቺ ሲኖረው እነኚህም ኃያል፣ ተዋጊ፣ ብርቱ፣ ታላቅ፣ ጎበዝ፣ ጽኑ፣ ጀግና ይገኙበታል። በጊቦር ማንነት ከተጠሩ መካከል የእምነት ሰው አብርሃም፣ መሪው ሙሴ፣ ኢያሱ፣ ጳውሎስና ኃያሉ ኢየሱስ ይገኛሉ። መጽሐፉ ለአማኞች ሕይወት መላቅ ታላቅ ሚና ያለው ሲሆን የመጽሐፉ ዋና ሐሳብ የሚያጠነጥነው አማኞች በሕይወት ጎዳናቸው ሁሉ በብርታት፣ በታላቅነትና በኃያልነት እንዲኖሩ የሚያስተምር፣ የሚመክርና የሚያነሳሳ ነው። በተጨማሪም እግዚአብሔር ቀድሞ ቀብቶ አስነስቷቸው ብዙ ታላላቅ ስራዎችን ይሰሩ የነበሩ ነገር ግን አሁን በድካምና በውድቀት ሸለቆ ለሚገኙ የእድገትና የተሃድሶ የመነሳት መልእክት ይዟል። እንዲሁም ደግሞ ባለፉት ዘመናት በሕይወታቸው ታላላቅ ስራዎችን ያከናወኑ የእግዚአብሔር ኃያላን ሕይወት ትምህርትና ትልልቅ ስራዎችን ይዳስሳል። አሁን ያለንበት ዘመን የመጨረሻው ዘመን እንደሆኑ የክርስቶስ ምጽአት የሚያፈጥኑ ለወንጌል የጨከኑ ሰራዊቶች ቤተ ክርስቲያን ትፈልጋለች። ስለዚህ እያንዳንዳችን አማኞች በዚህ የጊቦር መንፈስ ልንነሳ ግድ ነው። በመጨረሻም ኢትዮጵያችን አዲስ ተስፋ ሰንቃ ለአዲስ ጅማሬ በማኮብኮብ ላይ ሳለች እኛም ቅዱሳን ለትውልዱ መፍትሄ ወደ መሆን እያደግን ይህንን የኃያልነትን የብርቱነትንና የታላቅነትን መንፈስ ይዘንና ሆነን ለቤተ ክርስቲያን ለሀገርና ለትውልድ ምንጠቅም ሆነን መገለጥ ይሆንብናል እላለሁ። እግዚአብሔር አብዝቶ ይባርካችሁ።
እናመሰግናለን ፓስተር ምስጋና አስቻለውን። ጊቦር ማለት ቀደም ብሎ እሱ እንደገለጸው ጊቦር ኃያል ሰው mighty man፣ ጊቦር ታላቅ ሰው great man፣ ጊቦር ተዋጊ ሰው warrior man፣ ጊቦር ብርቱ ሰው strong man፣ ጊቦር ጀግና ሰው hero man፣ ጊቦር ድል ነሺ ሰው victorious man፣ ጊቦር ግዙፍ ሰው giant man፣ ጊቦር ጎበዝ ሰው brave man፣ ጊቦር ረዳት ወይም helper የሚሉ ስምንት ዘጠኝ ትርጉሞች ይዟል ጊቦር መጽሐፍ። አሁንም የጊቦር መጽሐፍ ምርቃት ስነ ስርዓት ወደሚደረግበት ፕሮግራም ከማምራታችን በፊት የምስጋናና የምስክር ወረቀት የመስጠት ፕሮግራም ይኖራል። የመጽሐፉን ጸሐፊ ፓስተር አሸናፊን ወደዚህ እጠራለሁ።
ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እንደምንድን ናችሁ? ሁሉ ሰላም ነው? ኢየሱስ ጌታ ነው። ያው እዚህ ቤት የተለመደው አንደኛ ነው። ሃሌሉያ! በጣም ታምራላችሁ። የእውነቴን ነው። እስቲ አንደኛ ናችሁ። ሃሌሉያ! ክብር ለኢየሱስ ይሁን። እንግዲህ ዮኒ በጣም ተሞልቷልና እንደምንም ፈጥነን ወደ እሱ አገልግሎት ለመግባት እኔም ቸኩያለሁ። ብዙዎቻችሁ እየጠበቃችሁ ነው። ሃሌሉያ። ስለዚህ ያው ይሄንን ፈቅዶ ስለሰጠን ጊዜ እጅግ አድርጌ አመሰግነዋለሁ ዮኒዬ። በጣም ያው በፍጥነት ነው፣ በንስር ክንፍ ነው ፕሮግራማችንን እያደረግን ያለ ነው። ሰው ጥቂት ነገር ልበልና በዚህ ስፍራ የማመሰግናቸው ሰዎች አሉ። ስለዚህ ኦኬ፣ እሺ። ያው ኢየሱስ እኮ 5000ውን ያለ ነው። ኢየሱስ ጌታ ነው። ሃሌሉያ። እግዚአብሔር የተባረከ ይሁን። ቀደም ሲል ስለ መጽሐፉ ፓስተር ምስጋናው እንዲሁም ወንድማችን ናቲ እንደተናገረው ጊቦር ይሰኛል። ያው እኔ በጣም አማርኛ ወዳድ ነኝ። ነገር ግን መጽሐፍ ቅዱስ አስቀድሞ በተጻፉ ቋንቋዎች በርካታ ትርጉም ያላቸው ወይንም meaning ያላቸው ነገሮች ተጽፈዋል እና ለጥናት ወደዛም የመሄድ ነገር አለና የዕብራይስጡም የግሪኩንም የአረማይኩንም ሁሉ የማንበብ ያው ልምዱ አለ፣ አስፈላጊም ነው ብዬ አምናለሁ። ስለዚህ መጽሐፌን በማጠና ወቅት ጌታ መንፈስ ቅዱስ በማለዳ በሌሊት ላይ አንድ ነገር ይናገረኝ ነበር። አሁን ባለንበት ዘመን ምናልባትም ከጥቂት ጊዜያት በኋላ እግዚአብሔር በምድሪቱ ላይ የሚያስፈሩ፣ ሃሌሉያ፣ የቃሉን እውነት ይዘው ሳያመቻምቹ፣ ሃሌሉያ፣ ለገንዘብ፣ ለጥቅም፣ ለምንም አይነት ነገር ሳያመቻምቹ ፊታቸውን እንደ ቡላ ድንጋይ አድርገው፣ ሃሌሉያ፣ ታላቅ ሰራዊት አስነሳለሁ ብሎኛል። እስቲ እኔ ነኝ የሚል ሰው አሜን ይላል። ኢየሱስ ጌታ ነው። ሃሌሉያ። በትክክል ነው በቃ ያሳየኝ። ሃሌሉያ። ልክ የፈረስ ኮቴ ድምፅ ታውቃላችሁ አይደል? ልክ እንደዛ ድድም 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 የሚል ድምፅ እሰማለሁ። ኢየሱስ ጌታ ነው። ሃሌሉያ። ምንድን ነው ስለው ቀጣይ የሚመጣው ሰራዊት ነው አለኝ። ሃሌሉያ። ኢየሱስ ጌታ ነው። ከዚህ በኋላ በጣም ብዙ ነገር ሰይጣን assignment ሰጥቶናል ለቤተ ክርስቲያን። እሱን deal ስናደርግ የ church politics፣ የተለያዩ ጉዳዮች፣ ከዚህ በኋላ እንዲህ አይነት ነገር ማያወራ ጊዜውን የማያጠፋ ትውልድ አለ። ኢየሱስ ጌታ ነው። የተቀበለውን mission፣ ሃሌሉያ። ጳውሎስ ሲናገር እንዲህ አለ፣ ወታደር ለጦር ያስከተተውን ጀነራል ደስ ለማሰኘት እንደሚሰራ አለ። ሃሌሉያ። እግዚአብሔር የላካቸውን ብቻ። ኢየሱስ እኮ ሲናገር ምን አለ? ከሱ የሰማሁትን ብቻ እናገራለሁ አለ። የምላችሁ ብዙ ነገር አለኝ፣ ነገር ግን የሰማሁትን ነው አለ። ሃሌሉያ።
ሌላ ትርፍ ነገር የማይሰጡ፣ ከእግዚአብሔር ቀጥታ የሰሙትን የሚናገር፣ ከእግዚአብሔር የሰሙትን ያዩትን የሚያደርጉ ትውልዶች አሉ። እዚህ ቤት ውስጥ አሉ እኮ ነው የምለው። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ በዚህ መንፈስ ሆኜ በትንቢት መንፈስ ነው የጻፍኩት። ስለዚህ በጣም ለብዙዎቻችን ይሄ መንፈስ ያስፈልገናል፣ ይሄ መጽሐፍ፣ ይሄ መልእክት ያስፈልገናል ብዬ አምናለሁ። ምክንያቱም ወንጌል ኢትዮጵያ ላይ ከደረሰበት ዘመን ጀምሮ ያው በድካምም በጉድለትም በምንም ብቻ ሲሰራ ቆይቷል። ነገር ግን የሚፈለገውን ያህል ተጽዕኖ እያመጣን አይደለም። በቁጥር እንጨምራለን፣ በተጽዕኖ ግን እንቀንሳለን። ብዙ ብዙ አይታይም እና ሁልጊዜ ያሳስበኛል። 12 ሆኖ ምድርን shake ሲያደርጉ ትዝ ይላችኋል ሐዋርያት ሥራ። እነዚህ ከተማውን የሚረብሹ እነዚህ ናቸው እኮ የሚያናውጡ። ኢየሱስ ጌታ ነው። እነ ጳውሎስ ወደ ከተማ ሲገቡ እኮ እዛ ከተማ ላይ ረብሸው ነው የመጡት። እነዚህ ሰዎች በትምህርታቸው ያናውጣሉ አሉ። ኢየሱስ ጌታ ነው። በቁጥር ስንበዛ ተጽዕኗችን ግን እየቀነሰ ነው። ተጽዕኗችን ያን ያህል እየተወራ አይደለም ያለው። በጣም ጥቂት ሰዎች ናቸው እውነት ለመናገር figuratively ወጥተው እየሰሩ ያሉት፣ ተጽዕኖ ማምጣት የቻሉት። ኢየሱስ ጌታ ነው። ነገር ግን አንዱ እኔ እሆናለሁ የሚል ሰው፣ ሃሌሉያ፣ ከኔ ጋር ይተባበራል። በዚህ መጽሐፍ ውስጥ ያለውን መልእክት፣ በዚህ የሚነገረውን ከዚህ በኋላ ጥቂት ደቂቃ ጸልያለሁ። በዚህ መንፈስ ይባረካል። እስቲ አሜን በሉ። ክብር ለኢየሱስ ይሁን። ስለዚህ መጽሐፉን ለመጻፍ ቢያንስ ወደ 2 ዓመት ገደማ ነው የወሰደብኝ። በጣም መልእክቱን ሳዘጋጅ፣ ከዛ በኋላ ደግሞ ያው የጽሁፍ ስራ እንደ ስብከት አይደለም። በጣም ያው እኔ ሰባኪ ነኝ እና በቃ እዚህ ጋር እንወጣለን ሻካ ማለት ነው። ዮኒ ያውቀዋል እንዴት ዋጋ እንደሚያስከፍል። ጊዜ መውሰድ አለብህ፣ መጸለይ አለብህ፣ መስማት አለብህ፣ መጻፍ አለብህ። Idea ማፍሰስ ማውረድ ራሱን የቻለ እንትን አለው እና ከዛ ውጪ ደግሞ ያው technical ነገሮች አሉ። አርታይ መደረግ ወይንም edit የሚደረግ ነገር አለ። ብዙ እንደውም አማርኛ እንደማላውቅ ሁላ እንደዚህ የተሰማኝ ጊዜ ነበር። ምክንያቱም መጽሐፉን edit ለማድረግ የተባበሩኝ ሰዎች ጸሐፍት የሚጽፉ ናቸውና ብዙ የአማርኛ የቃል አቀማመጥ ሁላ ብዙ ነገር አለው እና ብቻ ግን ሁሉ ሆኖ እግዚአብሔር ረድቶኛል። ክብር ለኢየሱስ ይሁን። ስለዚህ አሁን የቆምኩት በዚህ ስራ ውስጥም ለረዱኝ ሰዎች፣ በተለያየ መልኩ ላገዙኝ ሰዎች ምስጋናን ለማቅረብ ነው። በመጀመሪያ እግዚአብሔር ይህንን መልእክት ታማኝ አድርጎ ስለቆጠረኝና የእግዚአብሔር ሕዝቡን እንዳገለግል፣ ትውልድን እንዳገለግል፣ ይህንንም መልእክት እንድጽፍ ስለረዳኝ እግዚአብሔርን አመሰግናለሁ። ክብር ለኢየሱስ ይሁን። በድካሜም በብርታቴም ትንሽ መንፈሳዊ አገልግሎት አስቸጋሪ ነው። ያው የሚያውቁት ያውቁታል። Ignore ማድረግ አለ። ብዙ ጊዜ አትሰጡም። Concern ኣችሁ ትንሽ ይወሰዳል። ትኩረታችሁን ከቤተሰብ ከልጅ ላይ እና በዛ ሁሉ ችላ እየጸለየችልኝ ሂድበት እያለች፣ ኢየሱስ ጌታ ነው፣ ሂድበት፣ ግፋ፣ ገና በጣም ይሄ ትንሽ ነው ምትለኛለች። ኢየሱስ ጌታ ነው። ውዷ ባለቤቴ ጵንኤል በለጠ እጅግ አድርጌ አመሰግንሻለሁ። በመቀጠል በጸሎት እንዲሁም ደግሞ ከጎኔ ሆነው partner ሆነው ሲረዱኝ የነበሩ ሰዎች አሉ። ምናልባት በዚህ መካከል መገኘት አልቻሉም። አዲስ አበባ by the way ፕሮግራም አለን። ይሄው ራሱ መጽሐፍ ይመረቃል። ኢየሱስ ጌታ ነው። ምክንያቱም እኔ አንዳንዴ ይገርመኛል፣ ዓለማውያን ብልጥ ናቸው ከኛ በላይና ፊልም እንኳን ሲመረቅ በሁሉም ሲኒማ ቤት ይባላል። ወደፊት በሁሉም church እናስመርቃለን። ኢየሱስ ጌታ ነው። በሁሉም ሲኒማ ቤቶች በድምቀት ይመረቃል ይላሉ። እኛ ይሄንን ያህል መልእክት ይዘን ኢየሱስ ጌታ ነው። እግዚአብሔር unity ውን ያመጣል። ከዛ በደንብ አድርገን ሁሉም ጋር። ስለዚህ አሁን መገኘት አልቻሉም። አዲስ አበባ ነው ያሉት ሰው እነሱንም አመሰግናለሁ ባይኖሩም በጣም ደግሞ ከጎኔ በአገልግሎታቸው እንድቀጥል ሞራል የሚሆነኝ፣ አቅም የሚሆነኝ፣ ለካስ እንዲህ ብሰራም ውስጤ ላይ ብዙ ነገር አለ ገና ብዙ ያልሰራሁት፣ ግን በቃ ብዙ በቃ ዮኒዬ የሚጠቀመውን word ልጠቀምና አንዳንድ የፈንጂዎቹንም የሚጨርሱ ሰዎች አሉና ከነዚህ መካከል በጣም የምወደው ማከብረው በአገልግሎቴ senior ነው። ነቢይ ዮናታን አክሊሉን አመሰግነዋለሁ። እንዳትቀየሙኝ፣ እኔ ነብይ ነው ምለው። ኢየሱስ ጌታ ነው። ትንሽ የነብይ ስም ትንሽ ችግር ቢኖረውም ግን real ነብይ ምን እንደሆነ ስለማቅ ነብይ እለዋለሁ። ኢየሱስ ጌታ ነው። He's my prophet። ሃሌሉያ። ስለዚህ በቃ ዮኒ personal life ኡም በጣም ያው የምታውቁት ነው። ለእናንተ አልነግርም። እናንተው ጋር መጥቼ ነው ማወራው። ግን እዚህ ከተማ ከገባበት ጊዜ ጀምሮ፣ እኔ ካሱን ካወቅኩበት ጊዜ ጀምሮ ብዙ ከሱ life የምወስደው ከንግግሩም ከቃሉም እሱ ራሱ ማያውቃቸው ግን እኔ አሁን ዛሬ የምናገራቸው አሉ። ኢየሱስ ጌታ ነው እና በጣም ነው የምወድህ፣ በጣም ነው ማከብርህ። በህይወቴ ላይ ትልልቅ impact ኦች ካመጡ ሰዎች መካከል አንዱ ነህና እግዚአብሔር ይባርክህ ለማለት ፈልጋለሁ። ሚስቱንም እንደዚሁ ማለት ነው። ያለ እሷ የእሱ ህልውና ያው እንደምታውቁት ነው። ዱዬ በጣም አመሰግናለሁ። እግዚአብሔር ይባርክሽ። በመቀጠል ያው በተለያየ መንገድ በጸሎት ከጎኔ የነበሩ፣ ያበረታቱኝ፣ not only በመጽሐፉ ብቻ ሳይሆን በተለያየ ጊዜ እየተገናኘን ስንመካከር ስንጸልይ በተለያየ መንገድ ሲያበረታቱኝ የነበሩ ሰዎች አሉ። ያሬድ አለ፣ ቅድም ያወራው ወንድማችን ምስጌ አለ፣ እንዲሁም ጥልሽ አለ እዚህ ጋር። ክብር ለኢየሱስ ይሁን። ያው ሰባኪ ስለሆንኩ አበዛለሁ ኢየሱስ ኢየሱስ እና ይቅርታ ሰው እነሱ አሉ። እንዲሁም ደግሞ ሌሎች ጓደኞቼ አሉ። እነ ጆሲ ከአዲስ አበባ ለዚህ ፕሮግራም መጥተዋል። ጌታ ይባርካችሁ። በነገር ሁሉ ከጎኔ ስለነበራችሁ ስላበረታታችሁኝ አመሰግናለሁ። ሐዋሳ እያለሁ አገለግልበት የነበረ ገሊላ Revival Christian Church ይባላል። Senior pastor ፓስተር ድንበሩ ይባላል። በዚህ ስፍራ አልተገኘም። እሱም ባይኖርም ግን በጣም እጅግ አድርጌ አመሰግናለሁ። እዚህ በነበርኩበት ጊዜ ሁሉ በአገልግሎቴም በሕይወቴም ሁሉ አብረውኝ ስለነበሩ የገሊላ ቤተክርስቲያን ምእመኖች፣ ወንድሞቼ፣ እህቶቼን ሁሉ ላመሰግን ፈልጋለሁ። ጌታ ይባርካችሁ። አረ ግድ የላችሁም አጨብጭቡ። ክብር ለኢየሱስ ይሁን። እንግዲህ ይሄንን ፕሮግራም ሳደርግ ያው በአጋጣሚ አይደለም፣ አውርተንበት ነው፣ ተነጋግረንበት ነው፣ ወስነን ነው አይደል? ስለዚህ ይሄንን ሳስብ ለዚህ ፕሮግራም ዋጋ የሚከፍሉ ሰዎች አሉ። ያው ለኮንፈረንሱ ብቻ ሳይሆን already የኔ ፕሮግራም ነው ብዬ ስላሰብኩ ማለት ነው። እና ስለዚህ እነሱን appreciate ለማድረግ የምስክር ወረቀት ሰጣለሁ። ስለዚህ ዮኒ ወደዚህ ትመጣና የምስክር ወረቀት መስጠት ፈልጋለሁ። ስለዚህ ታጨበጭባላችሁ ማለት ነው።
ጌታ ይባረክ። ወጋው መፍዙዝ። እዚህ ያላችሁ ፕሮቴስታንት የሆናችሁ young generation፣ እዚህ የማገለግላችሁ ሁላችሁ በደንብ አድርጋችሁ ስሙኝ። ሰውን acknowledge ማድረግ፣ ሰውን respect ማድረግ፣ ሰው እንዲቀጥል ማድረግ። ሰው ጠቅላይ ሚኒስተር ሆኖ ጠባቂ ሲጠብቀው አይደለም አውቀው ነበር በጣም ጥሩ ነው የሚባለው። እየሰማችሁኝ ነው ወይ? የመጀመሪያ church ውስጥ የሌለ culture ቢኖር እንትን ከርከሮ መንፈስ ለመብላት ብቻ አትምጡ፣ ለመስጠት፣ appreciate ለማድረግ፣ acknowledge ለማድረግ፣ አቤት ሰው ለመቀበል ጭምር ነው church መምጣት ያለባችሁ። ወጣቱ ከቤተ ክርስቲያን ጠፍቷል። እድል ሲያጣ እንዴት አይጠፋም? ሰሚ ሲያጣ እንዴት አይጠፋም? ስለዚህ በደንብ appetite ኣችሁን ከፍታችሁ በደንብ ስሙ። እሺ በል። ጸጋ ልዩ ልዩ ነው። እሺ በል፣ እሺ በል። ሰማችሁኝ ወይ? አዎ። ስለዚህ በደንብ ፈገግ ብላችሁ ፊታችሁን bright አድርጋችሁ ስለማቅ ነው እኔ ይህንን መጽሐፍ አሼ ሲያዘጋጅ በመሃል ስለገባው ይቅርታ። እንዴት ዋጋ ከፍሎ እኔ ብሆን እኔ ከአንተ የተማርኩት ነገር አለ። በጣም የሚገርም commitment ነው ያለ አንተ፣ የሚገርም commitment።
በጣም እኔ ካንተ ያየሁት መሰጠት፣ ካንተ ያየሁት ትጋት፣ ይሄን መጽሐፍ እዚህ ቦታ ለማድረስ ትዕግስት አስጨራሽ፣ እልህ አስጨራሽ ጉዞ ነው የተጓዘው። እኔ ብሆን አላረገውም። መድኃኒዓለም ራሱ ለማን መስጠት እንዳለበት ያውቃል። እውነቴን እኮ ነው። ቶ በቃ ብዬ እኮ ነው የምቀመጠው እኔ። እውነቴን ነው። በጣም ነው የደከመው፣ በጣም ነው የለፋው። እንዴ እኔ ጋር መጥቶ ሰው እስከማናግር ድረስ ግማሽ ቀን ይቀመጣል ከቢሮ ውጪ committed ሆኖ። መጽሐፉን አንድ ቦታ እንዳነብ አንብቤዋለሁ። ባነበብኩት ቁጥር አንድ ላባ ይነቅልብኛል፣ አንድ ላባ ይተክልልኛል መጽሐፉ። አልነገርኩትም ለሰው። ገጹን ስገልጠው አሮጌ ላባ እየነቀለ አዲስ ላባ እየተከለ ሳነበው የተዋጊነት መንፈስ ውስጤ እየጨመረ፣ የኃይለኝነት መንፈስ ውስጤ እየጨመረ፣ እንደገና የሚጠራኝ በፉጨት የሚጠራኝ ይመስለኛል መጽሐፉ። ውስጤ ያለውን አቅም ልክ እንደ ንስር የመቀስቀስ ያህል ነው መጽሐፉ ለእኔ የጠቀመኝ። ስለዚህ በጣም ደስተኛ ነኝ እዚህ በመገኘት፣ መጽሐፉ እዚህ በመመረቁ። እኔ ነኝ እድለኛ። እኔ በጣም እድለኛ ነኝ። ጌታ ይባርከኝ።
Okay፣ ነው የሚሆነው። ያው ለዚህ ፕሮግራም መሳካት ምክንያት የሆኑ ወይንም ደግሞ የረዱ ሰዎች አንዳንዶቹ surprise ሊሆን ይችላል፣ ግን እኔ አስቤበት ነው ያደረኩት። ኢየሱስ ጌታ ነው። Okay፣ የመጀመሪያው ከ usher team አንድ ሰው ሰላም ትመጪና በቃ ይሄንን ፕሮግራም ለማድረግ
እና
እሺ፣ ከካሜራ crew አንድ ሰው ቢመጣልኝ።
እስከ ዛሬ በእኔ ተሸልሞ አያውቅም። ለዛ ነው።
ከ video editing ብሩክ። አይደለ። አላዛር ወደዚህ ይመጣል። እሺ፣ ፓስተር ምስጋናው። ወንድም ጥሌ ለዚህ ፕሮግራም ነው የመጣው ከአዲስ አበባ ድረስ። ወንድም ያሬድ። ምናልባት እዚህ ጉባኤ ውስጥ ከገሊላ church የመጣ ሰው አለ? ገሊላ አዎ፣ አንድ ፕሮግራም ላይ እንዳሉ ሰምቻለሁ፣ ግን ነግረውኛል። የለም? Okay፣ እሺ፣ እነሱ ባሉበት ይሰጣቸዋል። ቆይ። ኤኒ እስቲ ና። የአዲስ ኪዳን ካህናትን ቤተክርስቲያን መሪ፣ ያው እሱ ሲቀበል እሷ ነው ወይንስ ሁለታችሁም? እስቲ ነይ፣ አንድ ላይ ይሻላል። አዎ ትሰጠልኛለህ።
ጌታ ይባረክ። ስለዚህ ወደ ፕሮግራም መሪው ልመልስና።
ጌታ ይባረክ። አሜን ነው። አሜን በሉ እስቲ። በጣም አሼ በጣም ሚስቱን ነው በመጀመሪያ ማቃት። ጵንኤል በጣም አንደኛ ነች፣ በጣም አንደኛ ነች። ብታዩት በቃ አንደኛ ነች። እሱ ደግሞ ሲደመር አንደኛ ሁለት አንደኞች ናቸውና በወጣትነት ራዕይ ማለት ምን ማለት እንደሆነ በትክክል የበራላቸው ወገኖች ናቸው። ወደዚህ ይመጡና ስለ መጽሐፉ እንጸልያለን። መጽሐፉን ጸልየን እንመርቃለን። ከዛም ደግሞ እንባርካቸዋለን። በሚቀጥለው ዘመን እግዚአብሔር በአስደናቂ ሁኔታ፣ በአስደናቂ ሁኔታ፣ ይኸው እግዚአብሔር ምስክሬ ነው፣ ትተኮሳለህ። ስማ፣ ይሄ ትንቢት ካልሰራ ሌላ ምንም አይሰራም። ዱባይ ሄድኩና አንድ ኤርትራዊ ሴት እንዲህ አለችኝ፣ ይኸው ትተኮሳለህ አለች። ምን ማለት ነው ስላት፣ በጥይት ፍጥነት ትሄዳለህ አለች። እግዚአብሔር ምስክሬ ነው። ከዚህ ቀን በኋላ አገልግሎታችሁ በጥይት ፍጥነት ይሄዳል። ጌታ ይባረክ። ወደዚህ ይመጡና እንጸልይላቸዋለን። መጽሐፉ ላይ እጃችንን ዘርግተን እንጸልያለን። ጥሌ ይመጣል፣ ነቢይ ይመጣል። ወደዚህ ኑ እናንተ። ኤርሚ ወደዚህ ይመጣል። ወደዚህ ኑና ጸልየን እጃችንን ዘርግተን እንጸልያለን። ምስጌ ወደዚህ ይመጣል፣ እንባርካቸዋለን። መልካም ቃል እናወጣለን። በህይወታቸው ላይ በዘመናቸው ላይ ሁሉ እግዚአብሔር አምላክ ክብሩን እንዲገልጥ በስፋትና በፍጥነት እንዲሄድ በጌታ በኢየሱስ ስም እንባርካቸዋል። አሚን በሉ እንጂ፣ አሚን በሏ። ደስ ያለው ሰው ለጌታ ክብር እልልታ፣ ጭብጨባ ያመጣል። መጽሐፍ መጽሐፍ ማለት ቀልድ እንዳልሆነ እኔም አይቼዋለሁ። ፓራግራፉን ትሰራለህ፣ ድጋሚ ስታነበው አይሆንም፣ አገባቡ ልክ አይደለም፣ አወጣጡ ሰዋሰው ልክ አይደለም ይለዋል። ብዙ ነገሩ ልክ አይደለም። እንደገና ትቀዳለህ፣ እንደገና ትጽፋለህ፣ እንደገና ትቀዳለህ፣ እንደገና ትጽፋለህ። እና በጣም ይሄን መጽሐፍ መጽሐፍ አድርጎ ለማስቀመጥ አንድ ደብዳቤ እንኳን ለፍቅረኛ ለመጻፍ ይከብዳል፣ እንኳን አንድ መጽሐፍ ለሀገር ለመጻፍ ማለት ነው። እና በጣም ትዕግስት ይጠይቃል፣ ልፋት ይጠይቃል። ከዛ ደግሞ ማሳተሙ በጣም ዋጋ የሚያስከፍል ጉዳይ ነው። ስለዚህ በጣም ደስ ብሎኛል። በዚህም አዲስ አበባም ገና እናስመርቀዋለን። እሱ እንዳለው ደስ ይለናል። እጆቻችሁን ወደዚህ ዘርጉና እንባርካቸዋለን። እጸልያለሁ። እነሱ እዚህ ጋር ይቆማሉ። ከዛ በኋላ እጆቻችንን እዚህ መጽሐፍ ላይ ታደርጋላችሁ። እናንተ ሰብሰብ በሉና እጆቻችሁ ወደዚህ ዘርጉ። ቀኝ እጆቻችሁ ወደዚህ ዘርጉና እንጸልይላቸዋለን። እግዚአብሔር ሆይ፣ በጌታ በኢየሱስ ስም እናመሰግንሃለን፣ ከፍ እናደርግሃለን። ስለ ወንድማችንና ስለ እህታችን እጅግ አድርገን እናከብርሃለን። አንተ መልካም አምላክ ነህ። አንተ በጎ አምላክ ነህ። በጌታ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ሆይ፣ በፍጥነት አበዛሃለሁ ተብሎ እንደተጻፈ እንደ ሰማይ ከዋክብትና እንደ ምድር አሸዋ አበዛሃለሁ፣ ዘርህም የጠላቶችን ደጅ ይወርሳል ተብሎ እንደተጻፈ የዚህ ወንድማችን ጽሑፍ የሆነው ይሄ መጽሐፍ የብዙ ሰዎችን ደጅ ስለሚወርስ፣ ስለምትባርከው፣ flourish ስለሚያደርግ፣ ስለሚቀጥል፣ ስለሚሳካለትና ስለሚከናወንለት እናመሰግንሃለን። ይህ መጽሐፍ የብዙ ሰዎች አይኖች የሚከፈትበት እንዲሆን በጌታ በኢየሱስ ስም በማንኛውም አቅጣጫ ስኬት እንድትሰጠው፣ በረከት ከእሱ ጋር እንዲሆን፣ የሚያነበው ሰው እንዲወደው፣ የሚሰማው ሰው እንዲቀበለው፣ የጥበብና የእውቀት መንፈስ እንዲጋባበት፣ ትውልድ የሚታነጽበት እንዲሆን፣ ሀገር የሚሰራበት እንዲሆን፣ ኃያላኖች የሚቀሰቀሱበት እንዲሆን፣ ጀግኖች የሚወለዱበት እንዲሆን በጌታ በኢየሱስ ስም ጸለይን። በኢየሱስ ስም ጸለይን። በሚያስፈልጋቸው ነገር ሁሉ እንድትባርካቸው፣ ቀኝህን እንድትሰጣቸው፣ መንገዳቸው በቅቤ እንዲታጠብ፣ እንደ አለት የሆነ ነገር ዘይት እንዲያፈስላቸው፣ የነኩት ነገር እንዲለመልም፣ የተከሉት ነገር እንዲበቅል በኢየሱስ ስም አደባባዩን እንድትሰጣቸው፣ መሰማት እንዲሆንላቸው፣ መደመጥ እንዲሆንላቸው፣ በኢየሱስ ስም መሄድ እንዲሆንላቸው፣ መራመድ እንዲሆንላቸው በኢየሱስ ስም ጸለይኩኝ። ለክብር ይሁን። ቤታቸው፣ ትዳራቸው ይባረክ።
የአገልግሎት ዘመናቸው ይባረክ፣ ህይወታቸው ይባረክ። በሚያስፈልጋቸው ነገር ሁሉ ባርካቸው። ያዕቆብ ለኤፍሬም ቀኙን እንደሰጠ ቀኝህን ስጣቸው። እድሜያቸው ሲጨምር ኃይላቸው ይጨምር። ይህ መጽሐፍ ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ፣ ወደ ምዕራብ ሁሉ በኢየሱስ ስም ሽቶ በሰው አፍንጫ ደርሶ እንደሚሸት፣ በ diffusion ስርዓት እንደሚሸት፣ እንደዛ ያለ ድካም ያለ ልፋት በእያንዳንዱ ጓዳ እንዲገባ ጸለይኩኝ። በመላው ዓለም በኢየሱስ ስም እንዲያንኳኳ ጸለይኩኝ። በኢየሱስ ስም መከናወን ይሁን፣ መሄድ ይሁን፣ መውጣት ይሁን። መኪና ማርሽ ሲደምር ፍጥነት እንደሚጨምር በኢየሱስ ስም በአገልግሎታቸው ፍጥነት ይጨምሩ። እናመሰግንሃለን። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም መርቀን ጸልየን በጌታ በኢየሱስ ስም ባርከን ይሄንን መጽሐፍ መርቀናል። በጌታ በኢየሱስ ስም አሜን። ክብር ለሰራዊት አምላክ ለእግዚአብሔር ይሁን።